ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን ከርማችኋል? በመላው ዓለም የምትገኙ የቻናል ቤተሰቦች እንደምን ቆይታችሁልኛል? እግዚአብሔር የተመሰገነ ይሁን። በጣም ሰላም ነኝ። እንግዲህ ዛሬ የተገናኘንበት ዋናው እና አንደኛው የእረኛዬ ድራማ የቴሌቪዥን ድራማ ነው። እንግዲህ ከርዕሱ እንደተመለከታችሁት ያው እረኛዬን ድራማን ሁላችሁም የቴሌቪዥን ድራማ ሁላችሁም እንደተመለከታችሁት እርግጠኛ ነኝ። ምክንያቱም ብዙ ብዙ ሺህ ሰዎች ነበሩ እንትን live የሚመለከቱት የነበረው እና ድንቅ ነበረ። ድንቅ ተውኔት፣ ድንቅ directing፣ ድንቅ ካሜራው የሚገርም ነው። በቃ ብቃት ያላቸው በትክክል እኔ እንጃ፣ እኔ በብሔራዊ ቲያትር የብሔራዊ ቲያትር እንቁዎች ናቸው። እኔ ብሔራዊ ቲያትር ያው በአብዛኞቹ ብሔራዊ ቲያትር ያሉ ናቸው። የብሔራዊ ቲያትር የነበሩ ያሉም ናቸው። በጣም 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 የሚደነቁ ናቸው። ማለትም ከብሔራዊ ቲያትር ውጭም ያሉት የሚሰሩት ያሉትም እዛም ማለት እዛ የሌሉትም በጣም በጣም የሚደነቁ የሚከበሩ ናቸው። በጣም አዳዲስ ፊቶችን አይተናል። በጣም ጎበዞች፣ በጣም ብቃት ያላቸው፣ አመራረጣቸው ራሱ በቃ direct ያደረጉት አመራረጣቸው ሴቶች ምን ያህል ጭንቅላታቸው ምጡቅ እንደሆነ፣ በጣም በሳል አርቀው የሚመለከቱ እንደሆኑ ኢትዮጵያን ደግሞ ቆንጆ አድርጎ አሳይተውናል። ኢትዮጵያ ትናንትናና ዛሬ ወደፊት የምትሆንበትን ህይወት በደንብ አድርገው አሳይተውናል። ያሳለፈችውን ፈተናዋን፣ መከራዋን፣ ችግሯን ምናምን ሁሉን እንደዚች ምጥን ጥር ባለ በጣም በሚያምር ሁኔታ አሳይተውናል። በጣም በጣም ነው የወደድኳቸው። በጣም እግዚአብሔር ያክብራቸው። በጣም ነው ማከብራቸው። በጣም ነው ማደንቃቸው። ሙሉ ተውኔቱ በጣም ተዋናዮቹን እጅግ ነው ማከብራቸው፣ እጅግ ነው ማደንቃቸው። እንግዲህ ሁሉም የራሱን ግምት ሰጥቷል። እንግዲህ ተኩስ እንግዲህ መሳሪያ በተተኮሰበት ሰዓት ሁሉም የራሱን ግምት ሰጥቷል። በጣም ብዙ ያየሁት ግን አንድ ዳሎል ኢንተርቴይንመንት በጣም በጣም ነው ያደነኩት። የእሱ እይታና የእሱ እንትን ግምት ትክክለኛ መሆኑን ስላየው ነው እና በጣም ነው ያደነኩት። እኔ ግን እኔ ያየሁት እንትና ነበረ፣ እማማ ቸርነትን ነበረ። እማማ ቸርነትን ነበረ ያሰብኩት። እኔ እማማ ቸርነትን ይገድላቸዋል፣ ዳይሬክተሩ ወይም ደራሲዋ ትገድላቸዋለች ማለት ሳይሆን ኢትዮጵያ አሁን እኔ ያው እማማ ቸርነትን የማየው ኢትዮጵያን ነው የማያቸው፣ ያው ኢትዮጵያን ነው የማያት እሳቸው ላይ እና ኢትዮጵያም በጣም የሚገርም ነው። በቃ በሚገርም ሁኔታ ነው ያየቻት። ዳይሬክተሯም ሆነ ጸሐፊዋም ደራሲዋ እንዴት እንዳየቻት በሚገርም ሁኔታ ነው። እና ምንድን ነው የሚገርመው ሁኔታ ኢትዮጵያ ምን ያህል አላት፣ potential አላት፣ አቅም አላት፣ ሁሉ ነገር አላት፣ ሞልቷታል። በዛ ላይ ቸር ነች። በነገራችን ላይ ኢትዮጵያ ኢትዮጵያ ሲባል ኢትዮጵያ ህዝቡም ነው። ሁለተኛ ምድሪቷ ራሷ በእግዚአብሔር የተቀደሰች መሆኗን በደንብ አድርጎ ያሰ ምክንያቱም ማዳበሪያ እንኳን ሳይደረግ በደንብ አድርጋ የምታበቅል የምትሰጥ ምድር ነች እና የተባረከ በእግዚአብሔር ዘንድ የተመሰገነች ምድር ነች። እኔ በጣም እና በእማማ ቸርነት ውስጥ የማያት ኢትዮጵያን ነው እና አሁን ደግሞ ወዴት ልትሆን ነው? ምን ልትሆን ነው? የሚደርስባት ፈተና የሚደርስባት መከራ እና ከዛ ተነስቼ ነው እንደውም እማማ ቸርነትን ጥይቱ ያቆስላል ብዬ ያሰብኩት የነበረው። ይገላቸዋል አይደለም፣ እማማ ቸርነትን ይገላቸዋል ሳይሆን ያቆስላቸዋል። ለምን አሁን ኢትዮጵያ እየቆሰለች ባለችበት ማለት ነው። በልጆቿም በውጭው ልጆቿ እየበሏት እያስባሏት፣ አዎ እየበሏት እየበሉም እንደገና ደግሞ የሚያባሏት ከዛው ልጆቿ አሉና በውጩ ደግሞ ኢትዮጵያን የማይፈልጉ የኢትዮጵያን ልማት፣ የኢትዮጵያን ብልጽግና፣ የኢትዮጵያን እድገት፣ የኢትዮጵያን ለውጥ የማይፈልጉ ብዙዎች ስላሉ ውስጥ ካሉት ጋር አብረው አንድ በመሆንና እኔ በጣም በቃ በሚያሳዝን ሁኔታ አለመማርም ነው፣ አለማሰብም ነው፣ አለማስተዋል ነው፣ አለማንበብ ነው።
ስለ ኢትዮጵያ አለማወቅ ነው። በእርግጠኝነት እኔ ኢትዮጵያን እንትን የሚል፣ ኢትዮጵያን እንደዛ የሚያጎሳቁላት፣ ኢትዮጵያ እንድትጠፋ የሚፈልግ ኢትዮጵያዊ ኢትዮጵያን የማያውቃት ነው። እየበላባት እየጎረሰባት የሚነክሳት፣ እጇን የሚነክሰው ያው አያውቃትም ኢትዮጵያን። ሁለተኛ በውስጡም የለችም። በቃ ምን እንደሚፈልግም አይታወቅም፣ አላውቅም። እንግዲህ ህልም ያለም አሉ፣ ህልማቸው ግን አይሳካም። ይህ obviously የታወቀ ነው፣ አይሳካም። እና ኢትዮጵያን ነበር ማያት እና በእማማ ቸርነት ውስጥ እና ምንድን ነው ያሰብኩት እኔ፣ እማማ ያ ጥይት ሲተኮስ እማማ ቸርነት ይቆስላሉ። አሁን ኢትዮጵያ እየቆሰለች ባለችው እንዳልኩት ማለት ነው። ኢትዮጵያ እየቆሰለች ባለችበት ሁኔታ መከራዋን ታይና ነገር ግን survive አድርጋ ተነስታ ድል አድርጋ እንደምታሸንፍና እንደምታበብ እንደገና እንደምትነሳ ደግሞ ያሳያሉ ብዬ ነበረ። ነገር ግን ደራሲዋ እናናን እንትን እንድትል እንድትሞት አድርጋ እሷም ደግሞ የሌሎቹ አንደኛ በእድሜ ደረጃ እንኳን በጣም ልጅ ነች፣ ወጣት ነች። ወደ ወጣትነት እንኳን ባይሆን ወደ ልጅነቱ የምትሄድ ነች እና ያንን ነገር ልጆች ተረካቢ እንደሆኑ፣ አንደኛው ለአንደኛው አዛኝ መሆን እንዳለበት፣ አንደኛው ለአንደኛው መስዋዕት መክፈል እንዳለበት፣ አንደኛው ለአንደኛው ራሱን መስጠት እስከ መድረስ ድረስ እንዲችል ነው ያደረገችው ደራሲ፣ ራሱን እስከ መስጠት። እንግዲህ ድሮ ቀረ የሚባል ነገር የለም፣ ዛሬም አለ። ኢትዮጵያ ውስጥ ድሮ ቀረ የሚባል ነገር የለም። ምናልባት ድሮ የቀረው የጮማ ወይ እንትን ቁርጥ ይሆናል። እንግዲህ አላውቅም። እሱ እንደ ታሪክ አውቃለሁ። ቤተሰቦች እናቴም ስትነግረኝ አውቃለሁ። ብዙ ድሮ ቀረ ወይ ጮማ ድሮ ቀረ እንትኑ ድሮ ቀረ ስትል ብዙ አውቃለሁ። ግን ይሄ ድሮ ቀረ ተብሎ ድሮን እንደ እንትን እንደ መረማመጃ ነገር አድርገን ማለፍ አለብን። የድሮን እንደ ትዝታ ነው። ዛሬ ላይ ቆመን ዛሬ ነው መኖር ያለብን፣ ዛሬ ነው መስራት ያለብን፣ ዛሬ ነው መድከም ያለብን፣ መልፋት ያለብን፣ መስራት፣ መጣር፣ መጋር ያለብን ከስደት ከመከራ። እኛም አሁን በስደት ላይ ነን ያለ ነው። በስደት ውስጥ እንትን እንዳንል፣ ቀልጠን እንዳንቀር፣ ወደ ስደት አሁንም እንትን እንዳንል፣ እርስ በርሳችን እንድንዋደድ፣ እርስ በርሳችን እንድንፋቀር፣ እርስ በርሳችን መስዋዕት ተደራርገን ተረዳርተን እንድንኖር ያሳየናል። እንትናን የእናና ሞትና ራሷን sacrifice ነው ያደረገችው። ራሷን ሰጥታለች። ለማን እንግዲህ? ላለው ትውልድ፣ ለዚህ ትውልድ፣ ለመጪው ትውልድ መስዋዕት ሆናለች። እኔ መስዋዕት ሆኛለሁ። እኔ መስዋዕት እንደሆንኩኝ እናንተም ለሌሎቻችሁ መስዋዕት፣ ለሌሎቹም፣ ለወንድሞቻችሁ፣ ለጓደኞቻችሁ፣ ለዘመዶች፣ ለቤተሰቦቻችሁ፣ ለመላው ለኢትዮጵያ ሕዝብ ኢትዮጵያ እንድትነሳ፣ ኢትዮጵያ እንድታደግ፣ ኢትዮጵያን ብቻ ሳይሆን ጓሯችን ብቻ ሳይሆን የምናስበው በጓሯችን አይምሮ የጓሮ አስተሳሰብ ነው። አንዳንድ ጊዜ በጣም የጓሮ አስተሳሰብ፣ እዛው የመንደር አስተሳሰብ፣ የጓሮ አስተሳሰባችን ወጥተን ክፍለ ሀገር፣ የድሮ ክፍለ ሀገር ነበር። አሁን ክልል፣ ክልል ራሱ አንድ እንትን ነው፣ ማጠር ነው። ስለዚህ እሱን ራሱን አፈርሰን፣ እሱ ራሱ አፈርሰን ኢትዮጵያ የምትለው ኢትዮጵያ ከዛ በኋላ አፍሪካን ለእንትን ለምትል አፍሪካን እስከ ማለፍ ድረስ መሆን እንዳለብን፣ ማለፍ እንዳለብን እናና አስተምረናለች። እንግዲህ እኔ እጅግ በጣም ነው የማመሰግናቸው ደራሲዋንም፣ ዳይሬክተሩንም፣ ካሜራማኑንም በአጠቃላይ እዛ ላይ የተሳተፉትን ሁሉ እግዚአብሔር ያክብራቸው። እንግዲህ ሌላ እንጠብቃለን፣ በጣም ሌላ እንጠብቃለን። ደስ የሚል ስራ እንጠብቃለን፣ የበለጠ ስራ እንጠብቃለን። እንግዲህ ከዚህ በኋላ እንግዲህ ሁላችሁም ከወደዳችሁት share፣ like በማድረግ መልእክቱን ብታስተላልፉ ደስ ይለኛል። አመሰግናለሁ። ሰላም ቆዩ። ደህና ሁኑ። ቻው።